የመጀመሪያው የጸጋው አንዱ ባህሪ ሃይማኖተኝነትና ሃይማኖት የሚባለውን ካባ መስበር ነው። ሁል ጊዜ ሃይማኖት ለእግዚአብሔር የምንሰራው ነገር ሲሆን፣ ጸጋ ደግሞ ማለት የተሰጠንን ነገር ማመን ማለት ነው። ሃይማኖት ሁል ጊዜ ለእግዚአብሔር ምን አደረግኩ ይላል። ይሄ የአሁኑ ትምህርት ቀላል እንዳይመስላችሁ፣ ሰይጣንን የሚያበሳጭ፣ ሃይማኖተኞችን የሚያናድድ። እግዚአብሔር ስለ ጸጋ ያለንን እይታና ስለ ጸጋ ያለንን አመለካከት ማስተካከል ካልቻለ በክርስቶስ ኢየሱስ ተሰርቶ ያለቀውን ነገር መቀበል ወይንም ማግኘት አንችልም። አየህ faith። ስለዚህ ሰው የሆነች ነገር አደጋ ሲመጣ ንስሐ፣ የሆነች ነገር ሲባል ንስሐ ነው። ስለወደክ ንስሐ አትግባ። እንደገና ስለተሳካ ደግሞ እንትን ትዕቢተኛ አትሁን። Be humble። የጸደቅነው በምንድን ነው? እሱ በጸጋ ነው። ብንቆምም በጸጋ፣ ብንደክም የሚያቀና ምንድን ነው? ጸጋ። ስለዚህ ጸጋው አለ ዓለማዊ ምኞትና ክፋትን ምን ብሎ አስክዶ። አየው፣ ምንም አንተ free ነህ። ከመወቀስ ከመከሰስ ነፃ አውጥቷችኋል። ፓስተር አብርሽ ባለፈው ያለን ትዝ ይላችኋል። እግዚአብሔር ተቆጥቶ የነበረበትን ነገር በመስቀል አነሳና እኛን ምን አደረገናል? ከኩነኔ ነፃ አወጣናል። አሁን በክርስቶስ ላሉት ምን የለባቸው? ኩነኔ የለባቸው። የሚከስ የሚኮንን ሰው ካለ፣ የሚያሳቅቅ ሰው ካለ ዝም በል ማለት አለበት። አረ ዝም በል፣ shut up ማለት አለበት። የማንም ከሰሳ እኛን ኩስምን አያደርገንም። የማንም ደግሞ ክብር አያከብረን። ያከበረን ማን ነው? እሱ ጸጋው ነው። የሆነውን የሆነው በማን ነው? እሱ በጸጋው ነው። ስለዚህ እኔ በሕይወት የኖርኩት እሱ ሞቶልኝ ነው። እኔ ጸልዬ የማላሸንፈው እሱ ጸልዮልኝ ነው። አይደል? ጌታ እኮ አልጸለየልንም? ጸልዮአል። ጌታ አልጸለየልንም? ጸልዮአል። የት ጸልዮልናል ስትሉ ለነ ጴጥሮስ እንደ ጸለየው ለእኛ ጸልዮአል። አባቱ አለ ዲያብሎስ መጥቶ አለ እንደ ስንዴ እንዲያበጥራቸው እንዳይጠፉ ስለ እነርሱ ምን አልኩኝ አባባ ጠብቃቸው ብሎ ማን ኢየሱስ ስለ እኔ ስለማለደ አልጠፋም። አሜን። ስለዚህ የጸጋው ጉልበት በጣም እሱ በብርሃን፣ እሱ በጽድቅ፣ እሱ በበረከት፣ እሱ በስኬት፣ እሱ በክንውን፣ እሱ በፍሬያማነት፣ እሱ በድል፣ እሱ በሞገስ፣ እሱ በሕይወት ፍሬያማነት፣ እሱ በሕይወት ብልጫ እንኖር ዘንድ የሆነውን ሁሉ የሆነው በምንድን ነው አለ? በጸጋው። በሕግ ካሰብክ ጸልየ ነው። በሕግ ካሰብክ ሰተ ነው። በሕግ ሳሰብክ ቀብድ ነው። እግዚአብሔር ቀብድ አስይዘ። አንዳንዶቹ እንደዚህ አይደል? የልጅነት የራሱ ደስ ይላል። ራሱ ጸሎት እቺ ደስ ጌታ መቀፈያ ከልጅነቴ ጀምሮ ያገለገልኩ፣ ያ ማለት እንዳትረሳ፣ ከልጅነቴ እድሜን የሰጠው ጌታ አንተ በሕይወቴ ላይ እድሜን ምንንም ገብር እግዚአብሔር አንዴ በልጁ ፍቅር ስለወደደ ለዘላለም ወደዋል። ምንም ማብራሪያ እግዚአብሔር አይፈልግም። እውነት አንዳንዶቹ እንደዚህ አይደል? ያገለገልኩት ጌታ ያ ማለት ነው አገልግያለሁ፣ ስለዚህ ፈውሰኝ፣ ያገለገልኩ ጌታ ስለዚህ ባርከኝ። ለእግዚአብሔር አድርገን አይደለም ምንባረከው፣ እሱ ልጁ ሰጥቶን የተባረከ። አሜን። ከኔ ጋር ናችሁ? ያገለገልኩትን ጌታማ ስለኔ ታያለህ። የልጅነት ጌታ ተነሱብኝ አይደል? ተሰብስበው አሙኝ አይደለ? እንዴት እንደሚያደርጋቸው ታያለህ። እንዴት እንደሚያሳብበው ጌታ ያሳያል። በጣም የተቃወሟቸው ሰዎች ምናምን እንዴት shine እንዳደረጉ እውነት እውነት እውነት። ስለዚህ ተፎካክረን ሳይሆን ከሰዎች ጋር ከሁኔታ ጋር ጸጋው አድኖ፣ ጸጋው አድኖ፣ ጸጋው አድኖ ነው። ጸጋው ትምክታችን ነው። ጸጋው ኃይላችን ነው። ጸጋው መነሻችን ነው። ጸጋው ማደሻችን ነው። ምንም የኛ የምንለው ነገር የለንም። የሆነውን ነገር የሆነው በምንድን ነው? እሱ በጸጋው ነው። ስለዚህ ጸጋ መኩራሪያ ሳይሆን፣ ጸጋ እንደዚህ አደረክ መባያ ሳይሆን ከሆነውና ከተደረግነው ነገር ተነስተን ማድረጊያ ነው። በቃ ማድረጊያ ነው፣ መጥቀሚያ ነው። ኢየሱስ ጌታ ነው። እግዚአብሔር በጸጋው አድኖናል። እግዚአብሔር በጸጋው ሞገስ ሰጥቶናል። እግዚአብሔር ለማይገባው ሰው የሚገባውን ነገር በጸጋው ምን አድርገዋል? አቀብለዋል ማለት ነው። Praise God። ስለዚህ ይህችን አንብበን እንጨርሳለን። እዛው ጋር ጻፉ። ሮሜ ምዕራፍ 6 ቁጥር 14 እና 16 ለእናንተ ስለሚጠቅማችሁ እቺን አይተን በቃ ጨርስ። እሺ ጻፉ። እቺ ላጽፋችሁ። ሕግ ኃጢአትን የሚያሳይ መስታወት ሲሆን፣ ሕግ ኃጢአትን የሚያሳይ መስታወት ነው። ጸጋ ግን በክርስቶስ ያገኘነውን ጽድቅ የሚያሳይ መስታወት ነው። Praise God። ሕግ ኃጢአትን የሚያሳይ መስታወት ነው። ጸጋ ግን በክርስቶስ ያገኘነውን ጽድቅ የሚያሳይ መስታወት ነው። ሮሜ 7:7። እሺ ከኔ ጋር ሕግ ኃጢአትን የሚያሳይ ምንድነው? እሱ መስታወት። ሁል ጊዜ ሕግን ብላችሁ ስታስቡ ከሕግ ውስጥ የምታገኙት ነገር የለም። የሕጉ መስታወት ሁል ጊዜ ኩነኔ፣ የሕጉ መስታወት ሁል ጊዜ ባሪያ ነህ። የሕጉ መስታወት ሁል ጊዜ መርገም አለብህ። የሕጉ መስታወት ሁል ጊዜ ሕግ የሚያሳየን የሕግ መስታወት የህግ መስታወት ከኔ ጋር ናችሁ? እኔ ነው በጣም ስለሚጠቅማችሁ። የህግ መስታወት ሁል ጊዜ የሚያሳያችሁ የእናንተን ኩነኔ፣ የእናንተን ባሪያነት፣ የእናንተን መርገም፣ የእናንተን ችግር ነው። ጸጋ ግን በክርስቶስ ኢየሱስ ያገኘነውን ጽድቅ የሚያሳይ ነው። ሁል ጊዜ የጸጋ አስተሳሰብ ሲኖራችሁ ማደግ ትጀምራላችሁ፣ መለወጥ ትጀምራላችሁ። እኔ ተባርኬያለሁ፣ እኔ ጸድቄያለሁ፣ እኔ ተከናውኛለሁ። በክርስቶስ የተደረገውን ነገር መቁጠር ስትጀምሩ መለወጥ ትጀምራላችሁ። ምን ማለት እንደሆነ መሰላችሁ? ይኸውላችሁ፣ ይኸውኛው ሁሌ መስታወት መኪና ስነዳ፣ መኪና ስነዳ፣ መኪና ስነዳ ሁሌ ማየት አለብን የሚባለው ምኑ ነው? እሱ ትልቁን ምንድነው? እሱ መስታወት ነው። በስፖኪዮ መኪና ይነዳል። ስፖኪዮ ምንድነው? እሱ መስታወት ነው። ስፖኪዮ ሁል ጊዜ የሚያሳየው ምንድነው? እሱ ከኋላ ያለውን ነገር ነው የሚያሳየው። አሁን ብዙ ክርስቲያን ከፊት ለፊቱ ያለውን ነገር፣ ትልቁን እግዚአብሔር የሰጠውን ነገር ትቶ፣ ወደ ፊት ለፊት ማየት ትቶ በስፖኪዮ ነው የሚያየው። ከኋላ ቢመጣብኝ፣ ከኋላ፣ ሁሌ ከኋላ አይተህ የምትነዳ ከሆነ ሴኖትራክ ውስጥ ትገባለህ፣ ሰው ትገጫለህ። በስፖኪዮ አይነዳም፣ በህግ አይኖርም። ህግ ወደ ኋላ ነው የሚያሳይ። ህግ ኃጢአታዊ መርገም አስተሳሰብ፣ የጠላት አሰራር፣ የጨለማ አገዛዝ ሁል ጊዜ ወደ ኋላ ነው የሚያሳይ። ጸጋ ግን ሰፊውን ነገር ነው፣ የምትደርስበትን ነው የሚያሳይ፣ የምትሄድበትን ነው የሚያሳይ። መኪና የሚነዳው በትልቁ መስታወት እንጂ በስፖኪዮ አይደለም። በስፖኪዮ አይደለም። በጣም አሁን የተቸገርነው ምንድነው? እሱ ሰዎች እየዞሩ እየሄዱ ነው። እየዞርክ የምትሄድ ከሆነ ከፊት ለፊት እልፍ የሚል አንድ ቀዥቃዣ የሆነ እንትን አለ፣ እሱ ያገኝሃል። ከዛ በኋላ የሆነ ነገር ስትጋጭ ምን ዋጋ አለው? እኛ እኮ ጌታን ተከተልን። ምን አይተህ ነው የሄድከው? ምን አይተህ ነው የተጓዝከው? ምን አይተህ ነው ከፊት ለፊት የምትመለከተውን ነገር በትክክል ተመልክተህ የምትጓዘው? ስለዚህ ጸጋ ሁሉን ነገር ሲያሳይ፣ ህግ ደግሞ ወደ ኋላ ያሳያል። ህግ ማለት በስፖኪዮ ራስን ለመምራት እንደማሰብ ማለት ነው። በስፖኪዮ መኪናን ለመንዳት እንደማሰብ ማለት ነው። ስለዚህ አዲስ ኪዳን ከፊት ለፊት ባለው የህይወት ጉዞ በጸጋው የምንጓዝበት እንጂ ወደ ኋላ የምንጓዝበት አይደለም። ስለዚህ በስፖኪዮ አትመሩ። በፊት ለፊት ባለው መስታወት ምን በሉ? ተመሩ። በጸጋው ጸድቀናል። በጸጋው ተባርከናል። በጸጋው ልጅ ሆነናል። በጸጋው ከእግዚአብሔር ጋር ተታርቀናል። በጸጋው መንፈስ ቅዱስን ተቀብለናል። በጸጋው የህይወት ክንውንና ስኬትን ተሰጥቶናል። የሆነውን ነገር ሁሉ የሆነው በምንድን ነው? እሱ በጸጋው። እግዚአብሔር እኔን ሲመለከተኝ እንከን አልባ የሆነ ልጅ ነው የሚመለከተው። ስለዚህ እኔን ሲመለከተኝ አይከሰኝም፣ ደስ ይለዋል። እኔን ሲመለከተኝ ይባርከኛል እንጂ መርገም አያመጣም። ያጸድቀኛል እንጂ ኃጢአቴን አይመለከትም። ብርሃኔን ያያል እንጂ ጨለማን አይመለከትም። የሆነውን ነገር ሁሉ የሆነው በምንድን ነው? እሱ በጸጋው ነው። ሃሌሉያ።